ህብረት ስራ ማህበር ሰዎች ኢኮኖሚያዊና ማህበራዊ ፍላጎቶቻቸውን ለማሟላትና በግል የማይፈቱ ችግሮቻቸውን በጋራ ለመፍታት በሚያስችል መልኩ ወደውና ፈቅደው የሚያቋቁሙት ህጋዊ መሰረት ያለው አደረጃጀት ነው። ይሁን እንጂ ከተቋቋመበት ዓላማ አንጻር ሲፈተሽ በተለያዩ ምክንያቶች በርካቶቹ ከስም ባለፈ ለስኬት እየበቁ ባለመሆናቸው የሪፎርም ንቅናቄ መድረክ ማስፈለጉን ነው በሸካ ዞን የማሻ ወረዳ ግብርና፣ ደን፣ አካባቢ ጥበቃና የህብረት ስራ ጽሕፈት ቤት ኃላፊ አቶ ሊሳኖ አለማየሁ የተናገሩት።
ስለዚህ ይሄን ሁሉ ችግር ፈተን የተሻለ የአገሪቱን ወይም ሀገር በቀል የኢኮኖሚ ሪፎርምን መሰረት ያደረገ አሁን በአሁኑ ሰዓት ብልጽግና የሚፈልገውን መስመር ውስጥ መግባት የሚችል በኢኮኖሚ ያደገ ዩኒየኑን ማሳደግ የሚችል መሰረታዊ የህብረት ስራ ማህበራትን መመስረት፣ ማደራጀት፣ ማዋሄድ፣ ማጠናከር ስለሚያስፈልገን በዚህ ልክ ሰፊውን ህዝብ በማወያየት ወደ ተሻለው ነገር እንሄዳለን ማለት ነው።
የህብረት ስራ ሪፎርም ለኢትዮጵያ ብልጽግና በሚል መሪ ሀሳብ ከፌዴራል ጀምሮ ምክክሮች ሲካሄዱ እንደነበር የጠቆሙት የማሻ ወረዳ አስተዳዳሪ አቶ መስፍን አዳሾ አደረጃጀቱ ካለው ዘርፈ ብዙ ፋይዳ አንጻር ሁሉም ድጋፍ በማድረግ የተጠናከሩ የህብረት ስራ ማህበራት እንዲፈጠሩ መስራት አለበትም ነው ያሉት።
የነበረው ማህበር ሪፎርም ያስፈልጋል። ምክንያቱም ይዘን እስካሁን የመጣነው ማህበራት ስማዊ ናቸው። ስለዚህ ጠንካራ የህብረት ስራ ማህበር አደራጅተን የምርትና ምርታማነት ለማሳደግ የገበያ ስርጭትን በለው የገበያ ትስስርን በለው ሌሎችን አጠናክረን እንሄዳለን። ስለዚህ እሱ አካባቢ ላይ ጠንካራ የሆነ ማህበር አቋቁመን መሄድ አለብን የሚለው ነገር ላይ መግባባት መቻል አለብን።
እንደ ማሻ ወረዳ ካሉት 97 የህብረት ስራ ማህበራት መካከል የ54ቱ ማህበራት አባላት ቁጥር ከ50 በታች መሆኑ፣ የቁጠባ መጠናቸው ዝቅተኛ መሆን፣ የገበያ ትስስር ያለመፈጠር፣ ከተደራጁበት ዓላማ ውጪ ለሌላ ዓላማ ማዋል እንዲሁም የማህበራቱ አመራሮች ለበርካታ ዓመታት ለለውጥ ያለመስራት የሚሉትና ሌሎች ችግሮች በሰነድ ለተሳታፊዎች ቀርበው ጥያቄና አስተያየትም ተነስቷል። በአዋጅ ቁጥር 896/14 መሰረት የተቋቋሙ የህብረት ስራ ማህበራት እንደ ወረዳ 97 ቢደርሱም አሰራራቸው ወቅቱ በሚፈልገው ልክ ባለመሆኑና በቁጥር 6589 አባላት እስካሁን ያስመዘገቡት ካፒታል 25 ሚሊዮን 927 ሺህ ብር ብቻ ከመሆኑም ባሻገር አሰራራቸውን በመፈተሽ ተጨባጭ ሪፎርም ለማምጣት ትኩረት ሊደረግ እንደሚገባ ነው ዋና አስተዳዳሪው የገለጹት።
አንድ ህብረት ስራ ወሳኝ ነው ብለን አንዱን አባላት ቁጥር ነው ብለን ሁለተኛ ደግሞ ካፒታል ነው ካል በጣም ረጅም ዓመት ያስቆጠረ 97 ህብረት ስራ ማህበራት ሲኖሩ አንደኛው ህብረት ስራ ማህበራት ከአንደኛው የምንለያይበት ሁኔታዎች አሉ። በምን ይለያያል? አንደኛው በአባላት ቁጥር ይለያያል፣ ሁለተኛ ደግሞ በካፒታል መጠን ይለያያል። So ይሄን ይዘህ መቀጠል ይቻላል ወይ ነው የተደራጀ ነው። የማህበራዊ አገልግሎትን ልናገኝ የተለያዩ ነገሮችን ለመስራት ተደራጅተናል። አባላት ቁጥር ደግሞ ምን ያክል እንደሆነ መመሪያው ላይ አለ። ከዚህ ንቅናቄ በኋላ እያንዳንዳችን አባል እንፈትሻለን። ምን ያክል አባላት አሉት፣ ምን ያክል ካፒታል አለው፣ ዘንድ ምን ያስፈልጋል የሚለው ነገሮች ይደረጋሉ።
ማህበራት በህግ አግባብ የሚመሩ እንጂ የግለሰቦችን ፍላጎት ለማሟላት የተቋቋሙ ባለመሆናቸው ይህ ሪፎርም እስከታች ወርዶ እንደሚፈተሽና በቀጣይ የገበያ ትስስር የመፍጠር ልምድን ማህበራት እንዲያካብቱና ከተሰራ ከራስ አልፎ ለሀገር ኢኮኖሚም ጉልህ አስተዋጽኦ እንዳለው አንስተዋል።